አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? እግሬን አሞኝ ውሃ እንዳታስነኪ አሉኝ፣ እንዴት ይታያል? ትላለች። መልካም፣ እህታችን እየጠየቀች ያለችው እግሯ ላይ ቆስሎ አሟት ሐኪም ወይንም ዶክተር ውሃ እንዳታስነኪ ብሎ አዘዛት እና ውዱ ማድረግ ስትፈልግ ወይንም ከጀናባ መታጠብ ስትፈልግ እንዴት እያደረገች ነው መጠቀም ያለባት? ውሃ እንዳታስነኪ ተብላለች። ውሃ ከነካው ቁስሉ ስለሚባባስባት እንደገና ማለት ነው። አብዛኞቻችሁን የሚያጋጥም ነገር ስለሆነ ይሄ ልትሰሙኝ እፈልጋለሁኝ። ግልጽ ነው አይደለ? ውሃ እንዳታስነኩ ከተባሉ አንዳንዱ በቃ አይሰግዱም፣ ትውት ያደርጉታል ውሃ እስኪፈቀድልኝ ድረስ። ነገር ግን ሌላ አማራጭ እንዳለ አያውቁም። እንዲህ ቁስለት ሲኖርባችሁ ውሃ እንዳታስነኩ ከተባላችሁ ከውሃ ውጭ ሌላ አማራጭ አላህ ስብሐነሁ ወተዓላ አድርጎላችኋል። ምንድነው እርሱም? አፈርን እንዲህ አድርጎ በውዱ በማድረግ በተየሙም መጠቀም። ግልጽ ነው አይደል? አላህ ስብሐነሁ ወተዓላ ቁርአን ላይ ምን አለ? ፈኢን ለም ተጅዱ ማአን ፈተየመሙ ሰዒደን ጠይባ አለ። ውሃ ካላገኛችሁ ወይንም ወኢን ኩንቱም መርዳ ይላል ሌላ ቦታ ላይ፣ ከታመማችሁ በንጹህ አፈር ሂዳችሁ ተየሙም በማድረግ ውዱ አድርጉ ይላል። በተየሙም ውዱ አደራረግ ንጹህ የሆነ አፈር ትፈልጉና ሄዳችሁ አደራረጉ እንደዚህ ነው። ቢስሚላህ ትሉና አንዴ ትመታላችሁ በእጃችሁ። ከዚያ በኋላ ፊታችሁን እንደዚህ እንደዚህ እንደዚህ፣ ኸላስ አለቀ። ከዚያ አሽሀዱ አን ላ ኢላሃ ኢለላህ የዚክር ትላላችሁ ከውዱ በኋላ የሚባለውን ካወቃችሁት ማለት ነው። እና በዚህ መልኩ ከጀናባም ሆነ ለምሳሌ ጀናባም ከሆንሽ ይሄ በዚህ መሰረት ነው የምታደርጊው። ውዱ ማድረግም ስትፈልጊ በዚህ መሰረት ነው የምታደርጊው። እንዲሁም ደግሞ ለምሳሌ ውሃ ካላገኛችሁ በአካባቢያችሁ ቁስል ባይኖራችሁም ማለት ነው። አንዳንዱ ሰው ውሃ ከሌለ ሶላት አይሰግድም። ይሄ አማራጭ አለ። ውሃ ከሌለ በአካባቢያችሁ፣ እንዲሁም ደግሞ ጉዞ ላይ ሆናችሁ ለምሳሌ የሆነ ሀገር ሄዳችሁ ውሃ የለንም አላችሁ፣ እናንተም እንዲሁ ንጹህ ቦታ አፈር ፈለግ አድርጋችሁ እንደዚህ መታት አድርጉና ቢስሚላህ ትሉና እንደዚህ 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 ኸላስ። ከዚያ በኋላ መስገድ ትችላላችሁ። ጀናባ የሆነም ሰው በዚህ መሰረት ውሃ ከሌለ በዚህ መሰረት ማድረግ ይችላል። ግልጽ ነው አይደል? አንድ ሰሓባ ጀናባ ሆንኩኝ ብሎ እንደዚህ መደረጉን ሳያውቅ ቀጥታ ሄደና አፈር ፈልጎ ተንከባለለ። በዚህ መሰረት ከጀናባ ጸዳሁ ለማለት ነው። ከዚያ ነቢያችን ሲሰሙ ምን አሉት? ልክ በውዱ አደራረግ መሰረት እንደዚህ አድርገህ አንዴ መተህ ፊትህን አብሰህ እጅህን ማበስ ይበቃህ ነበር አሉት። ሰውነትህን ሙሉ ምንትን ማለት አይጠበቅብህም ማለት። በዚህ መሰረት ውዱ ታደርጊያለሽ። ልክ ሲሻልሽ በውሃ መጀመር አለብሽ ውዱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? የተቀዳደዱ ቁርአኖች ወይንም ያረጁ ቁርአኖች ሰዎች ሊያነቧቸው የማይችሉ በቃ ለአገልግሎት ላይ ያልዋሉ፣ ለምሳሌ ተቀዳደው አርጅተው ምናምን የበሰበሱ የቁርአን ወረቀቶችን እንዴት ማድረግ እንችላለን ይላል። በሁለት አይነት መንገድ ማድረግ አለብን እነዚህ ነገራቶች። አንደኛ ከቻልን ንጹህ ቦታ ወይንም ጠሃራ ቦታ ራቅ ብለን ወስደን መቅበር፣ ንጹህ ቦታ፣ ግልጽ ነው አይደል? ሁለተኛ ደግሞ ይሄ ካልተቻለ ማቃጠል ይቻላል። ይሄ የምናቃጥለው ማንኛውም ቆሻሻ ቦታ ሳይሆን ንጹህ ቦታ ወስደን ማቃጠል፣ ግልጽ ነው አይደለ? ዑለሞች ተጠይቀው ይህን ፈትዋ ነው የሰጡት፣ ችግር የለውም ብለዋል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንድ ጥያቄ ልጠይቅ እንዳታልፈኝ በአላህ፣ ያለ ኒካ አብሮ መኖር እንዴት ይታያል? ዝሙት ነው። ሰላም አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም። ሰባቱም ሰማያቶች ላይ የሚገኙ ነቢያቶች፣ እነዚህን ነቢያቶች ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ከአምላካቸው ከአላህ ዘንድ ጥሪ ተደርጎላቸው አምስት አውቃት ሶላትን ለማምጣት በመልአኩ ጅብሪል አማካኝነት ተወስደው ወደ ሰባቱ ሰማይ አቆራርጠው በሄዱ ጊዜ ያገኟቸው ነቢያቶች ናቸው። አንደኛው ሰማይ ላይ ማንን አገኙ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም? አደም ዐለይሂ ሰላምን። ሁለተኛው ላይ የሕያንና ዒሳን፣ ሶስተኛው ላይ ዩሱፍን፣ አራተኛው ላይ ኢድሪስን፣ አምስተኛው ላይ ሃሩንን፣ ስድስተኛው ላይ ሙሳን፣ ሰባተኛው ላይ ኢብራሂምን። እነዚህን ታላላቅ ነቢያቶች ሰማይ ላይ አግኝተዋቸዋል ነቢያችን ሰለላሁ ዐለይሂ ወሰለም።
አደምን ሲያገኙት ዱዓ አደረገላቸው። ሁሉም ዱዓ አደረጉላቸው። ስለ ዩሱፍ ሲናገሩ ምን አሉ? فإذا هو قد أعطي نصف الجمال አሉ። ዩሱፍን ሳየው የውበትን ግማሽ ተሰጥቷል አሉ። ይህን ይመስላል። አሰላሙ አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሴት ልጅ እርድ ማረድ ትችላለች ወይ? ሀላል ማድረግ ትችላለች ወይ ትላለች። ያ ማለት ፍየል ማረድ፣ በግ ማረድ፣ ከብት ማረድ፣ ግመል ማረድ እንደዚህ ይቻላል። ሴት ልጅ ማረድ ትችላለች። ልክ እንደ ወንድ ልጅ ናት። በዚህ በኩል ከወንድ የምትለይበት ምክንያት የለም። ወንድ ማረድ እንደሚፈቀድለት ሁሉ ሴት ማረድ ትችላለች። ሴት ያረደችውን ይበላል። ልክ ወንድ ያረደውን እንደሚበላ ሁሉ ማለት ነው። ወንድ ስለሌለ ወንድ ስላለ ኖረም አልኖረም ወንድ ልጅ ማረድ ትችላለች፣ ይፈቀዳል። ሴት ልጅ አትረድ የሚል ቁርአንም ሐዲስም ላይ ምንም አይነት ማስረጃ የለም። ማረድ ትችላለች። አንዳንዱ ሰው ማረድ አትችልም ብሎ ያስባል። ትችላለች። አንዳንዱ ደግሞ ወንድ ከሌለ ነው እንጂ ማረድ አትችልም ይላሉ። ወንድ ኖረም አልኖረም ማረድ ትችላለች። ማስረጃ፣ ከዕብ ብኑ ማሊክ የተባለ ታላቁ ሶሓባ አንዲት ሴት ሰራተኛ ነበረችው። እርሷ ፍየሎቹን ትጠብቅለት ነበር። ከዕለታት አንድ ቀን ፍየሎቿን እየጠበቀች እያለች የሆነች ፍየል ትጎዳለች። ከዚያም አረደቻት። አረደቻትና ለነቢያችን ሰለላሁ ዐለይሂ ወሰለም መጥተው ጠየቋቸው። የከዕብ ብኑ ማሊክ ሰራተኛ ፍየል አርዳ ነበር፣ ስጋውን እንብላው ወይንስ አንብላው ተብለው ተጠየቁ። ቃለ ነቢ ሰለላሁ ዐለይሂ ወሰለም ኩሉ ብሉት ብለው ተናገሩ። ስለዚህ ሴት ልጅ ማረድ ትችላለች፣ ያረደችውንም መብላት ይፈቀዳል ማለት ነው። ይህን ይመስላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም አለይኩም። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? የዘካ ብር ለወንድሜ መስጠት እችላለሁ ወይ? ወንድሜ ምንም የለውም ደሃ ነው ትላለች። ይቻላል። ለቅርብ ዘመዶቻችሁ የዘካ ብር መስጠት ትችላላችሁ፣ የተቸገሩ ድሃዎች ከሆኑ። የማይቻለው ልንገራችሁ፣ ለአባትና ለእናታችሁ፣ ለአያቶቻችሁ፣ ለልጆቻችሁ፣ ለነዚህ የዘካ ብር ሳይሆን ከንጹህ ገንዘባችሁ ነው የመስጠት ግዴታ ያለባችሁ፣ ከሌላቸው ማለት ነው። የሚተዳደሩበት ህይወት ከሌላቸው የመስጠት ግዴታ አለባችሁ ከንጹህ ገንዘባችሁ። ይህን ይመስላል። እናንተ ካላችሁ እነርሱ ከሌላቸው ልትሰጧቸው ይገባል። ከንጹህ ገንዘብ የዘካ ገንዘብ ለእነዚህ አይሰጥም። ከእነዚህ ውጭ ለቅርብ ዘመዶቻችሁ፣ ለወንድም፣ ላጎት፣ ላክስት ምናምን ትችላላችሁ። ሰላም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ በጣም አስገራሚ ጥያቄ ትጠይቃለች። ምን ትላለች? በአላህ በአላህ እንዳታልፈኝ፣ በቅርቡ የማገባው ሰው ጅልባብ ልበሽ ብሎ ሊያስገድደኝ ሞከረ። እኔ ደግሞ መልበስ አልፈልግም እና አልለብስም ማለቴ እንዴት ይታያል? ትላለች። ሱብሓነላህ እህቴ፣ ይህ ሰው እያዘዘሽ ያለው እኮ ወደ ጀነት የሚወስድሽን መንገድ ነው። አላህና መልእክተኛው የመከሩብሽን ምክር እየመከረሽ ነው። ስለዚህ ታዘዥው፣ ግድ ነው። ይሄ የአላህ ስብሓነሁ ወተዓላ ትእዛዝ ነው፣ ጅልባብ ልበሱ ማለት። አላህ ስብሓነሁ ወተዓላ ፊ ሱረት አልአሕዛብ ላይ እንዲህ ብሏል፣ يا أيها النبي قل لأزواجك وبناتك ونساء المؤمنين يدنين عليهن من جلابيبهن። አንተ ነቢይ ሆይ ሚስቶችህን፣ ሴት ልጆችህን፣ አማኝ ሴቶችን ጅልባብን እንዲለብሱ በሰውነታቸው ላይ እንዲለቁ ትእዘዛቸው ይላል። ስለዚህ ይህ ሰው ወደ ጀነት የሚወስድሽን መንገድ እያሳየሽ ነው። በዚህ ምክንያት ልትወጂው ልታፈቅሪው ይገባል። የዚህ አይነት ባል ማግኘት። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ለሞተ ሰው ቁርአን ገዝቼ ወይንም ምንጣፍ ገዝቼ መስጅድ ባስገባ አጅሩ ይደርሰዋል ወይንስ አይደርሰውም ይላል። ይደርሰዋል። ይህ ከሰደቃ አይነት ነው። ሰደቃ ደግሞ ለሞቱ ሰዎች እንደሚደርስ ተነግሯል በሐዲስ። አንድ ሶሓባ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጣና እንዲህ አላቸው፣ إن أمي قد ماتت فلو أتصدق عنها هل ينفعها ብሎ ጠየቃቸው። እናቴ ሙታለች፣ ለእርሷ ብዬ ሰደቃ ብሰጥ ትጠቀማለች፣ ይጠቅማታል ብሎ ጠየቃቸው። نعم አሉት። አዎ ይጠቅማታል አሉት። ስለዚህ ከዚህ ከሐዲት ምን እንረዳለን? ለሞቱ ሰዎች ሰደቃ መስጠት ይጠቀማሉ፣ እነሱ አጅሩን ያገኙበታል፣ ቀብራቸው ውስጡ ነው ማለት ነው። ስለዚህ ቁርአን ገዝተህ መስጂድ ውስጥ ሄደህ ብትሰጣቸው፣ እንዲሁም ደግሞ ምንጣፍ ለሌላቸው መስጂዶች ገዝተህ ምንጣፍ ብትሰጣቸው ከሰደቃ ይመደባል። ይሄ አጅሩን ለዚያ ለሞተ ሰው ብለህ እስከነየትከው ድረስ ያ የሞተው ሰው ይጠቀምበታል፣ አጅር ያገኝበታል ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እንዳውም ከዚሁ ጋር አያይዤ አጅራቸው የሚደርሱ ስራዎችን ልንገራችሁ። ባለፈው አንስቻቸዋለሁኝ፣ ልድገማቸው። ለሞቱ ሰዎች ሰደቃ መስጠት ብለናል አንደኛ። ሁለተኛ ዱዓ ማድረግ። ዱዓ ማድረግ ለሞቱ ሰዎች ይጠቅማቸዋል ዱዓው። እንዲሁም ኢስቲግፋር ብታደርጉላቸው፣ ለኃጢአታቸው አላህ እንዲምርላቸው ኃጢአታቸውን ብትለምኑላቸው ብትማጸኑላቸው ተጠቃሚ ይሆናሉ። እንዲሁም ደግሞ ብድር ካለባቸው፣ ለምሳሌ የሰው ብድር እያለባቸው ሞቱ፣ ያ ብድር ለዚህ ላለባቸው ሰው መክፈል ያንን ብድር፣ ምክንያቱም ያን ብድር አላህ የውመል ቂያማ ይጠይቃቸዋል የሰው ብድር ስላልከፈሉ፣ ያንን ከተጠያቂነት እንዲድኑ ያለባቸውን ብድር መክፈል። እንዲሁም ደግሞ ያልጾሙት ጾም ቀዳ ጾም እያለባቸው ከሞቱ ያን ቀዳ ጾም ልትጾሙላቸው ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም መን ማተ ወዐለይሂ ሰውም ሳመ ዐንሁ ወልዩሁ ብለዋል። ቀዳ ጾም እያለበት የሞተ ሰው ዘመዶች ይጾሙለታል ብለዋል። ስለዚህ ቀዳ ያለበት ሰው ካለ ጾሙለት። እንዲሁም ደግሞ ሐጅ ብታደርጉላቸው ይደርሳቸዋል። ዑምራ ብታደርጉላቸው ይደርሳቸዋል። እነዚህ ናቸው የሚደርሷቸው ስራዎች። ከዚህ ውጭ ሌላ ስራ አይደርሳቸውም። አደራ የሞቱ ሰዎች ዘንድ ቀብራቸው ዘንድ እየሄድን ቁርአን እንቀራለን። ስህተት ነው ይሄ፣ አይደርሳቸውም። ቁርአን ብትቀራላቸው ለሞቱ ሰዎች፣ እንዲሁም ደግሞ ሶላት ብትሰግድላቸው፣ እንዲሁም ደግሞ ጾም ጾሜ አጅሩ ይድረሳቸው ብትል አይቻልም። ቀዳ ጾም ካለባቸው ብቻ ይቻላል። እንዲሁም ብድር ካለባቸው ክፈልላቸው። ይሄን ይመስላል። አሰላሙ አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ለሞተ ሰው ቁርአን ገዝቼ ወይንም ምንጣፍ ገዝቼ መስጅድ ባስገባ አጅሩ ይደርሰዋል ወይንስ አይደርሰውም ይላል። ይደርሰዋል። ይህ ከሰደቃ አይነት ነው። ሰደቃ ደግሞ ለሞቱ ሰዎች እንደሚደርስ ተነግሯል በሐዲስ። አንድ ሶሓባ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ መጣና እንዲህ አላቸው፣ إن أمي قد ماتت فلو أتصدق عنها هل ينفعها ብሎ ጠየቃቸው። እናቴ ሙታለች፣ ለእርሷ ብዬ ሰደቃ ብሰጥ ትጠቀማለች፣ ይጠቅማታል ብሎ ጠየቃቸው። نعم አሉት። አዎ ይጠቅማታል አሉት። ስለዚህ ከዚህ ከሐዲት ምን እንረዳለን? ለሞቱ ሰዎች ሰደቃ መስጠት ይጠቀማሉ፣ እነሱ አጅሩን ያገኙበታል፣ ቀብራቸው ውስጡ ነው ማለት ነው። ስለዚህ ቁርአን ገዝተህ መስጂድ ውስጥ ሄደህ ብትሰጣቸው፣ እንዲሁም ደግሞ ምንጣፍ ለሌላቸው መስጂዶች ገዝተህ ምንጣፍ ብትሰጣቸው ከሰደቃ ይመደባል። ይሄ አጅሩን ለዚያ ለሞተ ሰው ብለህ እስከነየትከው ድረስ ያ የሞተው ሰው ይጠቀምበታል፣ አጅር ያገኝበታል ማለት ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንዳውም ከዚሁ ጋር አያይዤ አጅራቸው የሚደርሱ ስራዎችን ልንገራችሁ። ባለፈው አንስቻቸዋለሁኝ፣ ልድገማቸው። ለሞቱ ሰዎች ሰደቃ መስጠት ብለናል አንደኛ። ሁለተኛ ዱዓ ማድረግ። ዱዓ ማድረግ ለሞቱ ሰዎች ይጠቅማቸዋል ዱዓው። እንዲሁም ኢስቲግፋር ብታደርጉላቸው፣ ለኃጢአታቸው አላህ እንዲምርላቸው ኃጢአታቸውን ብትለምኑላቸው ብትማጸኑላቸው ተጠቃሚ ይሆናሉ። እንዲሁም ደግሞ ብድር ካለባቸው፣ ለምሳሌ የሰው ብድር እያለባቸው ሞቱ፣ ያ ብድር ለዚህ ላለባቸው ሰው መክፈል ያንን ብድር፣ ምክንያቱም ያን ብድር አላህ የውመል ቂያማ ይጠይቃቸዋል የሰው ብድር ስላልከፈሉ፣ ያንን ከተጠያቂነት እንዲድኑ ያለባቸውን ብድር መክፈል። እንዲሁም ደግሞ ያልጾሙት ጾም ቀዳ ጾም እያለባቸው ከሞቱ ያን ቀዳ ጾም ልትጾሙላቸው ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም መን ማተ ወዐለይሂ ሰውም ሳመ ዐንሁ ወልዩሁ ብለዋል። ቀዳ ጾም እያለበት የሞተ ሰው ዘመዶች ይጾሙለታል ብለዋል። ስለዚህ ቀዳ ያለበት ሰው ካለ ጾሙለት። እንዲሁም ደግሞ ሐጅ ብታደርጉላቸው ይደርሳቸዋል። ዑምራ ብታደርጉላቸው ይደርሳቸዋል። እነዚህ ናቸው የሚደርሷቸው ስራዎች። ከዚህ ውጭ ሌላ ስራ አይደርሳቸውም። አደራ የሞቱ ሰዎች ዘንድ ቀብራቸው ዘንድ እየሄድን ቁርአን እንቀራለን። ስህተት ነው ይሄ፣ አይደርሳቸውም። ቁርአን ብትቀራላቸው ለሞቱ ሰዎች፣ እንዲሁም ደግሞ ሶላት ብትሰግድላቸው፣ እንዲሁም ደግሞ ጾም ጾሜ አጅሩ ይድረሳቸው ብትል አይቻልም። ቀዳ ጾም ካለባቸው ብቻ ይቻላል። እንዲሁም ብድር ካለባቸው ክፈልላቸው። ይሄን ይመስላል። አሰላሙ አለይኩም።